Noobeelii Noobeelii badhaasa hundaa.
Nobel Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali.
Noobeelii Noobeelii badhaasa hundaa olii nu gonfachiise kunoo ilmi abbaa gadaa Abiy Ahmed
Ali.
Gammannee gammadaa bakka jirtan hundaa gootni nu boonsiise ilmi abbaa gadaa. Addunyaan ol kaatee kabajaa siif laattee maqaa siif moggaaftee goota nagaa jettee gootni nagaa falmu goota hundaa oolee baga badhaafamte baga badhaafamte Abiy Ahmed Ali. Wal jaalala uummataa araara labsiita. Haqaaf dimookiraasii ifa malee liifta. Jibbaa fi wal diddaa balleessuuf qabsoofta. Baga keenya taate Doktara Nagayaa ilma saba goota. Noobeelii Noobeelii badhaasa hundaa olii nu gonfachiise kunoo ilmi abbaa
ዮናስ ብሩ ይመር ይመር ሰላም ነው።
Gammannee gammadaa bakka jirtan hundaa gootni nu boonsiise ilmi abbaa gadaa.
Ilmi abbaa gadaa.
Dureen Itoophiyaa Oromiyaa.
Ati Oromoo moti.
Duudhaalee nageenya abbootii sarkaasee abdii gaanfa Afrikaa araaratti roobsee seenaa galmeesse seenaa galmeesse boonee nu boonsise.
Boonee nu boonsise.
Badhaasni Noobeelii badhaasa hundaa keenya.
Badhaasa hundaa keenya የኛ
Kan gonfanne dhaloota fakkeenya. Nagayaa hojjennaa nageenyi qabeenya.
Nageenyi qabeenya፣ ሰላም ሀብት ነው።
Harka wal qabanne keenya.
እጅ ተያይዘን
Noobeelii Noobeelii badhaasa hundaa olii nu gonfachiise kunoo ilmi abbaa gadaa Abiy Ahmed Ali. Gammannee gammadaa bakka jirtan hundaa gootni nu boonsiise ilmi abbaa gadaa. Badhaasni amaanaa amaanaa ulfaataa mootummaa nagaa fi hunduu nu hubata. Gamtaan haa eeggannu kabajaa gonfanne bakka jirru hundaa nagayaa waardeeyyaa haa taanu kutanne. Uumaa Rabbii hundaaf nageenyi bu'uura.
Thank you አርቲስቶች። ስለ ክብር ጠቅላይ ሚኒስትር ዶክተር አብይ ኖቤል ሽልማት የሁላችንም ነው። ሽልማት የሰላም ነው፣ የፍቅር ነው። እጅ ለእጅ ተያይዘን እናድጋለን የሚል የደስታ መግለጫ ነው በአርቲስቶቹ የዘመሩት። በጣም ደስ የሚል ነው።
እስኪ ፈተሽ ፈተሽ እናርግ። የወያኔ ዲጂታሎች ለቅሶ እንድረሳቸውና አቋቁን እንዲያውቁት እንነግራቸዋለን። ለማስታወስ ነው። መቼም ይረሳሉ ብለን ሳይሆን ወደኋላ እየሄድን እናስታውሳቸው። እነ አሉላ ጠቅላይ ሚኒስቴሩ እውቀት የላቸውም፣ fake ነው፣ ቋንቋ አይችሉም፣ ዶክተሬቱ የውሸት ነው። እነ ሻለቃ ማን ነው? ሻለቃ ማን ነው ንገሩኝ። የደርግ ባለስልጣን የነበረው አንድ ሁለት መድረክ አብረን ቆመን ነበረ። እሳቸውም እንደዚህ የዘቀጡ አይመስሉኝም ነበረ። አመራር ማለት አገር መምራት ማለት መርተውት አገሪቷን ገደል ከብተው ፈርጥጠው ከአገር እንደወጡ በግልጽ የሚያውቁ መሪዎች አገርን መምራት ምን ያህል ውስብስብ ከባድ እንደሆነ አይመስለኝም። ምክንያቱም በራሳቸው እጅ እሳት ጨብጠው አገር መምራት አቅቷቸው ፈርጥጠው አሜሪካ እንደገቡ ደርግን ከድተው ግልጽ ነው። ሻለቃ ማን ናቸው? ጻፉልኝ። እነ ኤርሚያስ ለገሰን ተዋቸው። እነሱ አብዮታዊ ዲሞክራሲ የውሸት ፕሮፓጋንዳ ከአይምሯቸው ስላልወጣ የፖለቲካ ሂደት ውሸት ይመስላቸዋል። በቃ በዛው በለመዱ በተማሩት ባደጉት የወያኔ የውሸት ፖለቲካ አገርና ሕዝብን መምራት። ሻለቃ ዳዊት፣ አዎ ሻለቃ ዳዊት ይገርሙኛል። እሳቸውም እንዲዘቅጠው ሲወርዱ በጣም ነው የገረመኝ። ምክንያቱም አገር መምራት አይተውታል። በእጃቸው በነበረ ጊዜ አገር መምራት አቅቶ አገሪቷን በልተዋት አፍርሰው እነሱ የጣሉት መሰረተ ድንጋይ ነው ኢትዮጵያን እያፈረሰ ያለው። እነሱ መሰረተ ድንጋዩን ቢያስተካክሉ ኃይለ ሥላሴን በጣሉ ጊዜ ዛሬ የነበርነው የአብይ መከራ እነሱ ቁጭ ብለው አይተነትኑም ነበር እና ስለሳቸው አልሄድም። ወደ እነ አሉላን ግን ላስታውሳቸው። እነ ዲጂታል፣ አዎ ዳዊት ወልደ ጊዮርጊስ፣ ሻለቃ ዳዊት ወልደ ጊዮርጊስ የቀድሞ የደርግ ባለስልጣን ማለት ነው። እና አሉላን ለማስታወስ ነው የዛሬው። መቼም ይረሳሉ ብዬ ሳይሆን እንዲያስታውሱ። ዶክተር አብይ እውቀት የለውም ካሉ፣ ዶክተር አብይ አቅም የለውም ካሉ እንዴት ነበረ በወያኔ ዘመን ኃላፊነት ሰጥተውት ቢሮ እንዲመራ ያደረጉት? እንዴት ነበረ የወያኔን ባለስልጣን እየሰበሰበ ሲያሰለጥን እንዴት ነው እውቀት ብለው የሰጡትና አሉላ ትናንትና? ወይስ ዛሬ እነሱ ከስልጣን ስለተወገዱ ነው አብይ አቅሙን ከነሱ ጋር ይዞ የተወገደው? ትናንትና ኢንሳን ሲመሰርት፣ ሳይንስና ቴክኖሎጂን ሲመራ፣ የተለያየ መስሪያ ቤት ሲያገለግል እውቀት አለው ብሎ ኃላፊነት የሰጡት የወያኔ ዲጂታሎች ዛሬ አያፍሩም። ጠቅላይ ሚኒስቴሩ እንግሊዘኛና እውቀት የላቸውም፣ የውሸት ዶክተሬት ገዝተው ነው አገር የሚመሩት። እንዴ ጠቅላይ ሚኒስቴሩ ብቻ አይደለም እውቀት ካሌላቸው የወያኔ ካድሬ በሙሉ በውሸት ነው አገር ሲመሩ የነበሩት አሉላ ሰለሞን። ምክንያቱም ጠቅላይ ሚኒስቴሩ ወያኔዎችን ባለስልጣን ሰብስቦ እውቀቱ ምን አይነት ብልህ ልጅ እንደሆነ ኢንሳ ላይ ያለ ሲያሰለጥናቸው እንደነበረ ቪዲዮ በግልጽ ያለ ነው። ከዚህ ሰው ሲማሩ የነበሩ ናቸው እኮ እነ ደብረ ጽዮን መቀሌ የገቡት እነ ቢኒያም እነ ያሉ የወያኔ ካድሬና ጀነራሎች ከዶክተር አብይ እኮ ስልጠና ሲቀበሉ ነው የነበረው። ያኔ ከአብይ እውቀት የሚወስዱ ባለስልጣኖች አይ እውቀት የለህም የውሸት መስፈርትና ነው እንግሊዘኛ አትችልም ብለው ለምን ስልጣን አልከለከሉትም? ዛሬ አገር መምራት ሲጀምር እናንተን ግብዓተ መቃብራችሁን ሲያረጋግጥ አንዴ እንግሊዘኛ አይችልም፣ አንዴ እውቀት የለውም፣ አንዴ ዶክተሬቱን ገዝቶ ነው የምትሉት። ኢትዮጵያ ውስጥ እኮ እውቀት አይደለም የቸገረን፣ የቸገረን እኮ ቅንነት ነው። ቅንነት እኮ ነው የጠፋው ኢትዮጵያ ውስጥ። እውቀት መቼ ቸገረን? ቅን ገበሬ ከነው እኮ ያጣ ነው እኛ። እንዴ አገር መምራት ፕሮፌሰር መሆን፣ ዶክተር መሆን፣ ኢንጂነር መሆን፣ ሳይንቲስትና ሊቀ ሊቃውንት መሆን አይደለም ችግሩ። ችግሩ የአእምሮ ቅንነት ነው የጠፋብን ኢትዮጵያ ውስጥ። እንዴ እናንተ እኮ ከበረሃ ስትመጡ ታጠቅ ማሰልጠኛ ስገባ እኔ የትልቁ ተማሪ በቃ ትልቁ ካድሬ ተብዬ ማሰልጠኛ ውስጥ እኮ የተማረና ፊደል መጻፍና ማንበብ ተብዬ የተመረጥኩ ሰው ነኝ እኮ ከእናንተ።
ከበረሃ ሲመጡ አገር መርታችሁ የለ እንዴ ደርግን ጥላችሁ? አሉላ ለማስታወስ ነው፣ እንዳትረሱ ብዬ ማለት ነው። የኢትዮጵያ ሕዝብም እንዲያስታውሳችሁ ነው። እኔ እኮ ታጠቅ ማሰልጠኛ 83 ስገባ እናንተ ከኔ በታች የሆነ ትምህርት ነው የነበራችሁ። እኔ ነበርኩ ለመልማ ታላሚውን ስም ዝርዝር የምጽፈው። ስም ዝርዝር እንኳን የማይጽፉ ወታደሮች ነው የነበሩት፣ ካድሬዎች ነው የነበሩት። ሀገር መምራት መማር ሳይሆን ኢትዮጵያ ውስጥ የቸገረን ቅንነት ነው፣ የአእምሮ ቅን። ዛሬ ያንን ሁሉ ስራ ያንን ሁሉ ኃላፊነት እንግዲህ ጠቅላይ ሚኒስቴሩ ከ13ኛ አንደኛ ሳይማር የሬዲዮ ኦፕሬተር ሆነ እንዴ? የመለስ ዜናዊ የሬዲዮ ኦፕሬተር የሚሆነው እኮ ከመለስ በላይ እውቀት ስላለው ነው። መረጃ መፍታት የሚችል ሬዲዮ ጠግኖ ጠልፎ frequency ውን አስተካክሎ የጠላትን መረጃ ሰብስቦ ለመለስ እየተነተነ ኮድ እየፈታ ሲሰጠው የነበረ እኮ ነው። ለነ ጻድቃን የነ ሳሞራ የነ መለስ ዜናዊ ኦፕሬተር እኮ ነው የነበረው ሬዲዮ ላይ። ይሄንን ሳይማር ነው እንዴ አብይ እንደዛ ሲሰራ የነበረው? ከዛ በኋላ ኢንሳ ሲመሰርት፣ ከዛ በኋላ ስንት ቦታ ኃላፊነት ላይ ሲሰራ ከሱ በታች የሆኑ ደደቦች አይደሉ እንደ ሀገር ሲመሩ የነበሩት? የጠቅላይ ሚኒስቴሩ እውቀት የታያችሁ እናንተ መቀሌ ስትከትሙ ነው። እኔም እቀበላችሁ አሳድገን በጠረባ ጣለን ብትሉ እኔ እቀበላችኋለሁ። አሳድገ ነው ኮትክተን አሳድገ ነው ለዚያ አብቅነ ነው በጠረባ ጣለን ብትሉት እኔ ይህንን accept አደርግላችኋለሁ። ነገር ግን ለስንት ዘመናት ስንት መስሪያ ቤት ውስጥ አገልግሎት ያገለገለ ሰው ዶክተር ቢንያም የተባለው እስር ቤት ያለው የአብይን ችሎታ አድንቆ ሽልማት ሲሰጠው ቪዲዮ አላየህም እንዴ አሉላ? የእናንተው ቢንያም አሁን እስር ቤት ያለው ክቡር ጠቅላይ ሚኒስትር እባኮትን አብረው የሰሩትን ልጅ ሰርቆም ቢሆን ምሕረት አድርግለትና ፍታው እሱን። ምክንያቱም አብራችሁ መከራ አሳልፋችኋል። በዚሁ አጋጣሚ ልለምንነት ዶክተር ቢንያም የታሰረው የኢንሳ ጓደኛውን ማለት ነው። እንደው የሰረቀው አፎን በለውና ባይሆን አንተ ከተሸለምከው ብር ላይ የእሱን ዕዳ ክፈልና ልቀቀው። ዶክተር አብይ የሰረቀውን ማለት ነው። ምንም አይደለም። ይቅርታ ታላቅነት ነው። ዝቅ ማለት ታላቅነት ነው። ከተሸለምከው ላይ 2 ሚሊዮን ብር ሰርቆ ከተከሰሰ ጓደኛ ነው፣ ክፈልና ልቀቀው። ይህንን አስተምራቸው ቅንነት። ያጣነው እኮ የቅን መሪነት እንጂ የፊደል እውቀት አይደለም። ፊደልማ እውቀት ቢሆን በፕሮፌሰር በፖለቲካ ሳይንስ ፕሮፌሰር ዶክተር መረራ ጉዲና ነበረ የኢትዮጵያ መሪ መሆን የነበረባቸው። እድሜ ልካቸውን በትምህርትና በፖለቲካ ውስጥ የቆዩ የእውቀት ቢሆን መለስ ዜናዊን ያስተማሩ አስተማሪዎች ነበሩ አይደለም እንዴ? መለስ ፈርጥቶ በረሃ ሲገባ ዩኒቨርሲቲ እሱን ያስተምሩ የነበሩ ዶክተሮች እያሉ ነው አብይ አህመድ መለስ ዜናዊ አገር የመራው። መለስ ዜናዊ እኮ ዩኒቨርሲቲ ገብቶ ሳይማር ነው አገር ሲመራ የነበረ። ከየት ዩኒቨርሲቲ እንደተመረቀ እንኳን ሳናቅ በደደቢት በጻፈው ባነበበው 27 ዓመት እኮ እየከፋፈለን የገዛ የደባ ፖለቲካ ፈልስፎ ማለት ነው። እነ ዶክተር ሻለቃ ዳዊት ገብረ ጊዮርጊስ ትናንትና የደርግ አመራር ላይ አገሪቷን ቁርጥም አድርጎ በልቶ ትውልዱን ቁርጥም አድርጎ በልቶ ጠቅላይ ሚኒስቴሩ የውሸት ዶክተር ነው ያላቸው አገር መምራት እውቀት የላቸውም ይላሉ። እሳቸው እውቀት ካላቸው አገሪቷን ለምን ገሎ ወጡ? ዝም ብለን ይቅር ይበል የዱሮም ብለን አብረን ስለበላን ቂም ረሳን ይመስሎታል እንዴ ዶክተር ሻለቃ ዳዊት? እናንተ እኮ የደርግ ባለስልጣኖች አገር በሊታዎች ኪሳራ ያደረሳችሁን እናንተ ናችሁ እኮ። ሞራል እኮ የሚባል ነገር አለ እንዴ? የደርግ ባለስልጣን አብሶ በእናንተ ደረጃ አለው። አገር ከርታችሁ መምራት አቅታችሁ አገሪቷን ለሻቢያ ሸጣችሁ የፈረጠጣችሁ ዛሬ ሮጣችሁ ገብታችሁ ጠቅላይ ሚኒስቴሩ ቦታ አልሰጥ ስላችሁ ተመልሳችሁ እንደ ታከለ ለታከለ ኡማ ኤርሚያስ ለገሰ መጀመሪያ የጠየቀው diplomatic ነበረ የአሜሪካ ኤምባሲ ውስጥ እምቢ አሉት። አዲስ አበባ ውስጥ ስልጣን እንዲሰጡ ጠየቁ፣ እምቢ አሉት። ከዛ በኋላ ተቃዋሚ ሆነ። እነ ሻለቃ ዳዊትም ሮጦ ገቡ። አማካሪና መሪ የሆነ ነገር ለመሆን ነበር። ቦታ አልሰጣች አለ። የወጋ ቢረሳ የተወጋ አይረሳምና የደርግን ክፋት ጠቅላይ ሚኒስቴሩ ያውቀዋል፣ እኔ እንደማውቀው ማለት ነው። ዛሬ በሳቸው አንደበት አገር መርተው አይተው አገር መምራት ምን ያህል ከባድ እንደሆነ ተምረው አገር የከዱ ዛሬ ቁጭ ብለው አሜሪካ ጠቅላይ ሚኒስቴሩ የ fake ዶክተሬት ነው ያለው ይላሉ። የእርሶ የእውነት ዶክተሬት ምን ሰሩበት? እስኪ ከማውራት በስተቀር የትኛውን ቴክኖሎጂ አመንጭተው ለገበሬ አካፋና ዶማ አመረቱልን? ይሄን ያህል genocide እዚህ ሀገር አለ፣ ይሄን ያህል ሰው ሞተ፣ ይሄን ያህል አጠናው ከማለት ውጭ ለኢትዮጵያ ጠብ ያለ እውቀቶትን እስኪ ከዶክተር አብይ የ fake እውቀት የእርሶን የእውነት እውቀት አወዳድሩና እርሶ ለአገር ጠብ ያደረጉትን ውለታ ይንገሩኝ። ያን ያከብሩታለሁ። ምንም ቢሆን አንድ መድረክ ሁለት መድረክ ከእርሶ ጋር ቁጭ ብዬ አንደበቶትን አይቼ ነበር። የአንደበቶት እውቀት እኔ ንጹህ ገበሬ እማስበውን ጭንቅላት እንደማያስቡ ቁጭ ብዬ አይቻለሁ። ከመማር ከእውቀት በላይ የኢትዮጵያን ፖለቲካ ህዝቡ ውስጥ ቁጭ ብሎ መኖር ያስፈልጋል። ውስጡ ማደግ፣ ህዝቡን ማወቅ፣ ማህበረሰቡ የሚኖረውን ኑሮ አውቆ ነው ፖለቲካ ማወቅ የሚያስፈልገው እንጂ ሰሜን አሜሪካ ቁጭ ብሎ ገጠር ያለውን የገበሬውን 90% ገጠር የሚኖረውን ህዝብ ስነ ልቦና መተንተን እውቀት አይደለም። ሻለቃ ዳዊት በዚሁ ጠቅ አድርጌ ልለፍ ብዬ ነው። ምክንያቱም አፍሬባታለሁ። የእርሶን በእውነተኛ ተምሮ ያገኙትን የትምህርት እውቀት ምን አረጉበት? ለኢትዮጵያ ምን ገበሬው ምን ሰሩበት? ሚዲያ ላይ ወጥቶ ፖለቲካ መተንተን እኔም ከእርሶ በላይ መተንተን እችላለሁ። ደግሞ ለመተንተን የዘንድሮ ተንታኝ ለመሆን ምንም ችግር የለም። ማስረጃና መረጃ አያስፈልግም። ማውራት መቻል ነው። እድሜ ለ YouTube ሚዲያዎች ትቀደዳለህ ወጥተህ። ግን እኔ ከከሌ ይሻላለው እከሌ ነበርኩ ብሎ ለማውራት እንኳን መርተው አይተውታል። ኢትዮጵያን ህዝብ መምራት ምናል ከባድ እንደሆነ ከብዶት ፈርጥጦ ከሀገርን የወጡ ኢትዮጵያን ከደው አገሪቷን ሸጠው ለሻቢያ ለወያኔ አስረክበው የወጡ ከዳተኛው ኖት። በክደቶ እንኳን የኢትዮጵያ ህዝብ ይቅር ብሎት ሲሰሞት ዶክተር አብይን የውሸት ዶክተሮት ነው ያለው ለማለት የምን የሞራል ልዕልና ነው የሚኖሩት እርሱ? ይሄ ልጅ በቅንነት ከእርሶና ከደርግ ባለስልጣን 100 ጊዜ ይበልጣል። ኢትዮጵያ ውስጥ ያጣነው ቅን መሪ እንጂ የተማረ ሰው መቼ አጣን? የተማረ ፖለቲከኛ መቼ አጣን? ግን በተማረው ነገር ለኢትዮጵያ ለውጥ የሚያመጣ ሰው ነው ያጣነው። ሰው ነው የጠማን እንጂ የተማረ መቼ ጠማን እኛ? ሰው የሆነ የተማረ ሰው ነው ያጣነው። ዶክተር መባል፣ ፕሮፌሰር መባል፣ ኢንጂነር መባል፣ እንዲህ መባል ኢትዮጵያ ውስጥ ይሄ አልጠፋንም። ይሄ ሚሊየን ያለው ግን ተምሮ ሰው የሆነ ምሁር ነው ያጣነው። በሰው ደረጃ የሚለካ ለህዝብ የሚያገለግል ለውጥ የሚያመጣ ከናንተ ፕሮፌሰርነት መቄዶንያ የከፈተው ዶክተር ልጅ ቢንያም የሚባለው ለአዛውንቶች እንክብካቤ ማዕከል የከፈተው ፕሮፌሰር እሱ ነው። ለኔ ለወገን የሆነ ነገር ያደረገ እንጂ ትምህርት ጣራ ስረ ተመርቶ ቴሌቪዥን ላይ ቁጭ ብሎ ወሬ ቢያወራልኝ የእርሶ እውቀት ለእኔ ምኔ ነው? እውቀት እኮ ለእኔ benefit ሲሰጠኝ እንጂ እውቀትን በ shelf ውስጥ አስቀምጠው ይሄን ያህል እውቀት አለኝ ቢሉ ለኢትዮጵያ ሕዝብ ምኑ ነው ችግሩ? ነው እሱ እኮ አልቸገረንም። የእውቀት ደረጃን መለካት አልቸገረንም። የቸገረን እውቀትን ወደ ሰው ቀይሮ ለሰው ጥቅም መስጠት ነው ያቃተን። እንዴ እኛ ወያኔዎችን የክፍል ደረጃቸውን መቼ ጠየቅን? ከመንግስቱ ኃይለማርያም በላይ መቼም መንግስቱ ኃይለማርያም እንኳን ወታደራዊ ስልጠና ብቻ ወስዶ 17 ዓመት እኮ እየገደለ መርቷል። ክፉ ከሆንክ እኮ ሀገር ለመምራት ቀላል ነው። ቅን መሪና ከራሱ በላይ የሚያስብ ለሰው ለሁለተኛ ሰው የሚያስብ ሀሳብ ያለው መሪ ነው ያጣ ነው። አንተ ትቀደዳለህ፣ ምን አለብህ? አንተም ዝም ብለህ የተቀደድኩትን ወሬ ከሆንክ ምን አለብህ? አትከፍልበት፣ አትከፍልበት። እርር ድብን እያልክም እያሸህም እያልክም አዳምጥ። ታዲያ እነ አሉላ ሰለሞን እነ ዳንኤል ብርሃኔ ዛሬ የኖቤል ሽልማቱን topic ለመቀየር ይሄ የተለመደው ባህሪያቸው ነው። አሁን ለሌላ ሰው ለማያውቃቸው ሰው አዲስ ይመስላቸዋል። ዋልታ ላይ ራሳቸው ነው የጻፉት። ደብረ ጽዮን ተነጋግረው በሆነ ሰርጎ ገብ ካድሬያቸው በእነሱ ሰው ነው ዋልታ ላይ ጻፉት። ሁለት ምክንያት አለው። አንደኛ ዋልታን ለመክሰስ፣ ሁለተኛ የኖቤል ሽልማቱን attention ወደ ደብረ ጽዮን ለመሳብ የተደረገ ድራማ ብቻ ነው። ይሄንን ራሳቸው ጻፉ፣ ራሳቸው መልሶ ዜናውን እንዴ ዋልታ እኮ ቢዋሽም ቢበጠረቅም ክፋትም ቢሰራው ያሳደገው ወያኔ ልጅ እኮ ነው። ዋልታ ማለት ሚዲያው ራሱ የወያኔ ልጅ እኮ ነው። ከእናንተ ልጅ ምን ትጠብቃላችሁ? ባሳደጋችሁት በዘራችሁት ማጨድ ነው ያለባችሁ እንጂ ያላሳደጋችሁትን ልጅ ላይ ጥሩ ያላሳደጋችሁትን ልጅ ምን ልትጠብቁ ነው? ዋልታ ቢዋሽ፣ ዋልታ ቢያጭበረብር፣ ዋልታ ቢቀደድ፣ ዋልታ ቢቦተረፍ የእናንተ ልጅ አይደለም እንዴ? ከዘራችሁት ዘር ውጪ ልታጭዱ ትፈልጋላችሁ እንዴ? ለእኔ በጣም በጣም ለእኔ ደስ የሚለኝ ለውጥ አለ። ለውጡን እኔ እንዴት እያጣጣምኩ እንደሆንኩ የእናንተን ክፋት ያየ ሰው፣ የእናንተን አምባገነን ያየ ሰው፣ እናንተ በህዝብ ላይ የሰራችሁትን ግፍ ያየ ሰው አቤት እንዴት ይደሰታል መሰላችሁ የእናንተን ለቅሶ ሲያይ። እኔ የዶክተር አብይን ክፋት የሚመጣውን ክፋት አይደለም የማየው። እኔ ቂም ያለኝና ክፋታችሁ ከአንጀት ያልወጣ ያለው ወያኔዎችን ብቻ ነው። እናንተ እየየ ስትሉ ተመስገን ጌታ ሆይ፣ እናንተ ዋልታን ዛሬ እንዲህ ዋሸ ስትሉ ትናንት እንዲህ ዋሻችሁ ብለን ስናር ነበር። ትናንት አክልዳማ ሰራችሁ፣ ድራማ አቀነባበራችሁ፣ fake news እየሰራችሁ ብለን እህ ስንል ነበር። ዛሬ እናንተ ላይ ደርሶ ስታለቅሱ ማየት ከዚህ በላይ ለውጥ አለ? አንበሴ አማረ እውነት ከዚህ በላይ አለ? በወያኔ የተበደለ የወያኔን ክፋት ያየ ሰው፣ ወያኔ አምባገነን ዘረኞች፣ ጎጠኞች፣ መንደርተኞች፣ ጨካኞች መሆናቸውን የተረዳ ኢትዮጵያዊ ዛሬ እልልልልልልልልልልል አይልም እንዴ? አይልም ወይ? አይልም ወይ? እኔ እኮ የምጸልየው የእናንተ ግብዓተ መቃብር ከአዲስ አበባ ወደ መቀሌ እንደገባው ከመቀሌም ደግሞ ተቀብራችሁ ማየትን የመጨረሻ እሱን ነው የምመኘው እኮ። እሱን ካየው በቃ ብሞት አይቆጨኝም። ምክንያቱም የኢሬቻ ልጆች ደም፣ እናት አምቦ ላይ ቁጭ ብላ ያለቀሰችው ያቺ ሴቷ መምህር ከእነ ትዕግስት ይርጋ፣ እነ ጫልቱ፣ እነ ከፋሌው ጥፍራቸው የተነቀለ የሴት ብልት በእንጨት እየወጋችሁ ሽንት የሸናችሁ አፍ ላይ እሱን ሳስብ ዛሬ እናንተ ደብረ ጽዮን ለምን ይሞታል? ደብረ ጽዮን፣ ደብረ ጽዮንማ እንዳትሞት፣ አንተ መሞት የለብህም፣ መሞት የለብህም፣ መቆየት አለብህ። እርር እያላችሁ እየነደዳችሁ የኢትዮጵያን ለውጥና ደስታ እየነደዳችሁ ማየት ከሞታችሁማ እንደ መለስ ዜናዊ ትገላገላላችሁ እንዴ? ሞታችሁን የሚመኘው ሞኝ ሰው ነው፣ የዋህ ሰው ነው። እኔ እንዳትሞቱ ነው የምጸልየው። ቆዩ ቆዩ፣ መቆየት አለባችሁ። በህይወቱማ እንደ ደርግ ባለስልጣኖች ማየት አለባችሁ ሰው መግደል ክፋት ምን እንደሆነ እንዴ። መቆየት አለባችሁ። የጽዋችሁ ሬት ሳትጠጡ እንዴት ይሆናል? ከሞትክማ ተገላገልክ፣ ተመርቃል ማለት ነው። ጥሩ በጎ ስራ ሰርታል። መሞት እኮ ጸጋነት ነው። ምንም ያለ ስቃይ ሽው ማለት እኮ ማን ይቀራል? ከዛ ያረጋችሁትን በደል ግን ቁጭ በላችሁ በአይናችሁ ሳታዩ፣ ሰው ያነባውን እንባ ሳታነቡ እንዴት ትሞታላችሁ? እንዴት ትሞላላችሁ? መጸለይም የለባችሁም ግደለኝ ብላችሁ። እንኳን በውሸት ሞታችሁ ሞተ ተብሎ አስበ ይሆን እንዴ ለመሞት ቀድመ ዜናውን ያሰራው? እንዳትሞት ቆየን። ደብረ ጽዮን እንዳትሞት፣ አንዳቸው የወያኔ አቦይ ስብሐት ነጋ እንዳይሞት ገና ነው። ኢትዮጵያ አርጋ ስታዩ እንዲህ ኖቤል ሽልማቱን አይነት የኢትዮጵያ አያችሁ፣ IMF 3 ቢሊዮን ዶላር በስንት ነው? ቢቢሼ የለችም እዚህ ውስጥ። 3 ቢሊዮን ዶላር ለመጀመሪያ IMF ለአፍሪካ ትልቅ ብር የሰጠው፣ ለልማት ለለውጥ እርዳታ የሰጠው ትልቅ ብር በ30 ምቱት፣ በ30 ምቱት፣ እዚህ ውስጥ ያላችሁ በ30 ምቱ። ይሄንን ስታዩ ጨጓራችሁ፣ ደም ስራችሁ፣ ሱካራችሁ ምናምን ግፍት እንዴ! ሌባ ብትይ ምንም ሌባ አልሽ አላልሽ የሞተ ሰው ቢያለቅስ እኔ ምን ይጨንቀኛል? በእናንተ እኮ ነው ያልናደድም። እኔ የምናደደው ኢትዮጵያዊኖች ነን ወያኔን እንታገላለን ብሎ ወያኔን ሳያውቁ ለወያኔ የሚሰሩ ሆዳም እነ ኤርሚያስ ለገሰ ናቸው የሚያናድዱኝ እንጂ ትናንት እናንተን ስንታገል ከኛ ጎን ቁጭ ብለው ሲታገሉ የነበሩ ዛሬ እናንተ ግብዓተ መቃብራችሁ ሳትገቡ ለእናንተ እያገዙ ያሉትን ሳይ ነው የምናደደው እንጂ እናንተማ ስታለቅሱ ማየት እንዴት ያስደስተኛል መሰላችሁ። እነ አሉላ እነ ዳንኤል ብርሃኔ ውሸት የሚለውን ቃል ሲጽፉ መንግስት ላይ እንዴት ያስደስተኛል መሰለ። ትናንትና እኛ ውሸታሞች ስንል ነበርን። በተራቸው ይበሉን እንጂ፣ በተራችሁ በሉን እንጂ፣ በተራችሁ መንግስትን ተቹ እንጂ፣ በተራችሁ አልቅሱ እንጂ። እኛ ማየት የምንፈልገው ለቅሷችሁን ነው። እንዴ የእጃችሁን እጨዱ እንጂ፣ የዘራችሁትን ልቀሙ እንጂ፣ ዘራችሁን ውሰዱ እንጂ። የዘራችሁትን ሳታገኙማ እንዴት ትሞታላችሁ? እንዴት ትሞታላችሁ? አትሞቱብን፣ አትጥፉብን። እዩ፣ አልቅሱ። ማየት የምፈልገው ይሄን ነው። ያኔ የከፋለ እግር መቆረጡን፣ ያኔ እነ ጫልቱ ስቃይ፣ ያኔ እነ ንግስት እርጋ ጥፍር፣ ያቺ ብልት እየተወጋው ነበረ ስመረመር አፌ ላይ ስንት ሽንት ሲሸና ነበረ ያለችዋ መምህር፣ እነሱ እናንተን ሲያዩ እንዴት ደስታቸው ወደር እንደሌለው የእናንተን ለቅሶ ማየት እንዴት ያስደስተናል መሰላችሁ። እኔ እኮ የዶክተር አብይ የኖቤል ሽልማት እናንተ እርር ስትሉ በቃ ያንን ለማየት እንጂ ዶክተር አብይ ተሸለመ አልተሸለመ ለእኔ ምንም አይደለም። ግን እናንተ ውይ መለስ ዜናዊ ሳይሸለም ወይኔ አገር ስላልሸጠ ነው፣ መለስ ዜናዊ ለፈረንጅ ስላልተደረደረ ነው፣ የኢትዮጵያን ብሔራዊ ጥቅም አሳልፎ ስላልሰጠ ነው። ውይ እሰይ እንዴ መለስ ዜናዊ ነው ኢትዮጵያን አልሸጠም፣ ቀበራት እንጂ ኢትዮጵያን አሳድጎ ነው ሄደው መለስ ዜናዊ ከፋፍሎን አጋሎን ዛሬ ኢትዮጵያ ውስጥ ዋይ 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 የምንለው ለቅሶ እሱ የተከለብን መርዝ አይደለም እንዴ? ከዚህ በላይ ኢትዮጵያ መሸጥ ምን ማለት ነው? መሬቷ ተነቅላ ትሄዳለች እንዴ? ህዝቡ አብሮ እንዳይኖር ከተደረግን በኋላ ነጭ colony ቢገዛን እንደውም ሰላም ያደርጉናል። ነጮች መጥቶ ቢገዙን፣ ዘረኝነትን አጥፍቶ በሰላም አንድ ላይ ጨቁነው ቢገዙን አሪፍ ነው። መለስ ዜናዊ እኮ አብረን እንዳንኖር አድርጎን ነው ሄዶ። መለስ ዜናዊ የኢትዮጵያን ብሔራዊ ጥቅም አሳልፎ ለመሸጥ በሸጠን ኖሮ ከሚከፋፍለን ዛሬ በሃይማኖት እንዲህ ላስታውሳችሁ፣ ጀበሊን አህመድ የጠቅላይ ሚኒስቴሩን ባለቤት እጅ ስትሰጠው የእሱ ሸሪዓ ስለሚከለክል ትክክለኛ ሰው ነው አልጨብጥም ብሎ እጁን እንዲህ አለ። እናንተ የጀበሊን አህመድ የእጅ ያለመጨበጥ የእሱ ሃይማኖት ውስጥ ጣልቃ ገብታችሁ የምታንቧርቁት እናንተ አይደላችሁም? ወያኔዎች አይደላችሁም? እኔ ይከፋኛል ጀበሊን አህመድ የጠቅላይ ሚኒስቴሩን ባለቤት ባለመጨበጡ። ጀበሊን አህመድ ክፉ ሰው ነው ብዬ ነው የምቆጥርበት። ሃይማኖቱ ነው ልክ ነው ብዬ ነው የማደንቀው። ልክ ነው። ለሃይማኖቱ የሚያምን ሰው እኔ ጳጳስ ቆቡን አውልቆ ምርኩዙን ጥሎ በጃኬት ብሄድ ምናል ነው የሚከፋል? ጀበሊን አህመድም ያደረገው ስለ ሃይማኖቱ ነው። የሚሰራው ስለ ሃይማኖቱ ነው። የተሰቃየውና የታሰረው ስለ ሃይማኖቱ ነው። ሌላ ፖለቲከኛ ሊሆን ነው ጀበሊን አህመድ የታሰረው ዋጋ የከፈለው? ሃይማኖቱን አስከበረ። እሷም ታከብረዋለች፣ ታደንቋለች። ባሏ እኮ ቁርአን ቀርቶ የጨረሰ ስለ እስልምና ሕግ ጠንቅቆ የሚያውቅ ነው። እሷም ታውቃለች። እንደናንተ ሁሉን ነገር ፖለቲካ የምታጦዙት ክርስቲያን ስለሆነች ነው፣ ምናምን ስለሆነች ነው፣ ኦሮሞ አማራን ስለምትጠላ ነው፣ አማራን ስለሚጠላ ነው። እናንተ አስመሳዮች። ወንዳታን ጀበሊ አህመድ ትክክለኛ ሃይማኖተኛ ሰው ነህ። ትክክል ነህ። እሷ አታውቅም፣ ህጉን አታውቅም፣ ልትጨብጠው አለች። እሱ thank you አላት፣ thank you አላት። ልክ ነው። ሃይማኖቱን ማክበር ማስከበር የእሱ ግዴታ ነው የነበረበት። እሷ ምን ታውቃለች? አንድ ቄስ መስቀል ይዞ ሃይማኖቱ ያልሆነውን ሰው ሊያሳልም ስል ይሳለማል አይሳለምም? አይ እግዜር ይስጥልኝ ብሎ ለምን አልተሳለምክኝም ብሎ ቄሱ ይቃወማል? ያለ ሃይማኖቱ መስቀል ስላልተሳለመው ይሄንን ሁሉ ሀረግ መዛችሁ ሁሉን ነገር የዘር ፖለቲካ የምታደርጉት መለስ ዜናዊ ቀብሮብን የሄደ ፈንጅ አይደለም እንዴ? መለስ ሀገር አልሸጠም እንጂ ይሸለም ነበረ ይላሉ። ከዚህ በላይ ሀገር መበተን ምንድን ነው ያስተረፈን? ምንድን ነው ያስቀረን? ወያኔ መሳደብ ቀላል ነው፣ ማሸነፍ ከባድ ነው እንዴ? አልተሸነፋችሁም እንዴ? እንዴ አቦይ ስብሐት ነጋ ማን ነው እስኪ መቀሌ የከተተው ታዲያ? ከዚህ በላይ እኛ እኮ እንድትሞቱ አንፈልግም። መሸነፍ እናንተ መግደል ነው አይደለም? በቁም እንድታዩ ነው የምንፈልገው ኢትዮጵያን። የተለየ እኮ አብይን የሚያደርገው እንደ ያው ራሳችሁን በቁም አስራችሁ ዋልሞታችሁ ዋልታሰራችሁ። ይሄ እኮ ከሞተም ከቆመም በላይ ተዋርዶ መኖር በላይ ውርደት አለ እንዴ? ከዚህ በላይ ውርደት አለ ወይ? እናንተ ሞት ወይም እስር ቤት መግባት ነው የምትቆጥሩት መሸነፍን አይደለም። ለእኔ ግን ጠቅላይ ሚኒስቴሩ የሰራችሁ የቁም እስረኛ መሆን ከዚህ በላይ ውርደት ነው እንዴ? ከዚህ በላይ ውርደት ነው እንዴ? አንድ አካባቢ ራስን አስሮ ከመቀመጥ በላይ ምን የሆነ ውርደት አለ? እንዲህ የኢትዮጵያን እድገት ስታዩ ቅጥል አንቀጽ 39 አርጓት ሞክሯታ፣ ያኔ ሞክሯት እንደ ቀልድ መስሏቸዋል። አንቀጽ 39 የሚሆነው የኢትዮጵያን ዳር ድንበር እናንተ ጠፍጥፋችሁ አልሰራችኋትም እ ያኔ ሊማሊሞ ተራራ ላይ ቁጭ ብለን ሽንት ስንሸና ኢትዮጵያኖች ወያኔዎችን ብቻ ከትግራይ ህዝብ እንደ ጎርፍ እንወስዳለን ሳንተኩስ። ድሮ የተኮሱ መሰሉ እንዴ? እና አቦይ ስብሐት ነጋ በዛ ልብ ነው እንዴ የምታስቡት? የዚህ ዘመን ትውልድ በቲማቲምም አይዋጋም። እሱም ባድሜ ላይ አይተናል። ገብረ መድን ጠፊው፣ ገብረ እግዚአብሔር ጠፊው፣ አቡነ አረጋዊ ጠፊው፣ ወልደ ሰብ ጠፊው ቆጠራ ላይ ማታ ከጦርነት በኋላ ልባችሁን አይተናል እኮ። ያኔ የጭንቅ ጊዜ የሞኝ ጊዜ 17 ዓመት ተዋግታችሁ ደርግ በሰራው እነ ሻለቃ ዳዊት ወልደ ጊዮርጊስ በሰሩት አምባገነናዊ ጭፍጨፋ ለእናንተ በር ተከፈተ። ለዚህ እነ ዳዊት ሻለቃ ዳዊት ገብረ ጊዮርጊስ እናንተን እኛ ላይ እንድትሸኑ ያደረጉ ግፈኞች እዚሁ አሜሪካ አሉ። ዛሬም ዶክተር አብይን አልተማረም ይላሉ። እነሱ ግን ተምሮ አገር ሸጠው የወጡ እነ ሻለቃ ዳዊት ገብረ ጊዮርጊስ ናቸው። ሞራላቸው ከባድ ነው። ዛሬም ስለ አገር እናቅላቸዋለን ይላሉ። እኛ በ20ኛ የ21ኛ ክፍለ ዘመን ትውልድ ነን እኮ። እንዴት በ19ኛ ክፍለ ዘመን ትውልድ ጭንቅላት የኢትዮጵያን ፖለቲካ አቅልሃለሁ የሚለኝ ዳዊት ገብረ እንዴት ልጁን ሊመክር ይፈልጋል? ሻለቃ ዳዊት ገብረ ወልደ ጊዮርጊስ ልጁን ሊመክር፣ አብይ ማለት እሱ ስልጣን ለቆ ፈርጥጦ ከውጭ ሲወጣ አልተወለደም። አብይ ማለት ዛሬ አብይን ወደኋላ ተመልሶ በ21ኛ ክፍለ ዘመን ላይ የሚመራው ልጅ በ19ኛ ክፍለ ዘመን የፖለቲካ ስሜት የኢትዮጵያን ፖለቲካ ሊያስተምረው ይፈልጋል። ምክንያቱም ሻለቃ ዳዊት ምንድን ነው የሚያምኑት? እሰረው፣ ግደለው፣ ያጠፋው ረሽን፣ እንደዛ ነው የሚፈልገው። አብዮቱ ይቀጥል ካልክ መግደል አለብህ። በማሳመን፣ በማስተማር፣ በመታገስ፣ በቅንነት፣ በየዋህነት የምትመራው እውቀት እነሱ ጋር እውቀት አይደለም። ምክንያቱም እነሱ የሚያውቁት ፖለቲካ ጥግ አስይዘህ ግደል ነው። አብዮቱና ሀገሪቷን የሚዳፈር ሰው ግደል በሚል mentality አድርገው ዛሬ ዶክተር አብይን በዛ አይነት ስሜት አገር አልመራም፣ አገር መምራት አቃተው ይላሉ። ምክንያቱም የረበሸውን በሙሉ ዳር ይዞ መረሸን ነው ያደጉ። በዛ ጭንቅላት ነው ዶክተር አብይን የሚገመግሙ። ኤርሚያስ ለገሰ አሁን ችግሩ እሱ አብዮታዊ ዲሞክራሲ ፍልስፍናን ትቶ ወጣ እንጂ የበረከት ስምዖን ጥምቀት ከጭንቅላቱ አልወጣም። ሁሉንም ፖለቲካ በውሸት ፕሮፓጋንዳ ማሳመን ይፈልጋል። ለዚህ ውሸት ደግሞ ዋናው መገለጫው እኔ citizen ነቴን የወሰድኩት ትራምፕ አሜሪካን ገደል ሊከታት ሲል እሱን ከስልጣን ላወርደው ነው ሲል ነው። ውሸታም የአብዮታዊ ዲሞክራሲ ባህሪ ነው ይሄ። ሰዎችን በውሸት ፍልስፍና እያወራ አሳምነ ራስ ስር ማሰለፍ። በተለመደው አኪልዳማ ምንዳማ ምንዳማ እየተባለ በቴሌቪዥን ላይ ሲሰራ የነበረውን ፕሮፓጋንዳ በተማረው mentality ነው አሁንም ፖለቲካ የሚያራምደው። እሱ ችግሩ ከአብዮታዊ ዲሞክራሲ ጥሎ ወጣ እንጂ አብዮታዊ ዲሞክራሲ ከጭንቅላቱ ያልወጣ ነው። አብዮታዊ ዲሞክራሲ ደግሞ የውሸት ፕሮፓጋንዳ ፍልስፍና ነው። ርዕዮተ ዓለም አይደለም። በውሸት የሰውን አይምሮ እየዋሸ ማስተዳደር፣ አኪልዳማ ምንዳማ ምንዳማ እያልክ ማለት ነው።
ስለዚህ እነ አሉላ እኛ ለቅሷችሁን በደስታ ነው የምናዳምጠው። እናንተ የምትጽፉትን comment ስታይ ተመስገን ጌታ ሆይ። እኔ እኮ ከሁሉም አነግዬ ቆንጆ ነይ እንኳን መጣሽ። እኔ የማንንም ሚዲያ page አልከታተልም። የሆነ ነገር ሲሆን እና አሉላ ትግራይ ኦንላይን አይጋፎርም እዛ ላይ ነው የሚሄደው። ለቅሷቸውን ሳይ እሰይ የነ ትዕግስት እርጋ እግር ባህር ዳር ላይ ወንድሙን ገለው እሱ ላይ በኦራል የወጡት ልጅ ያቺ መምህሯ ብልቴን እየወጉ ነበረ ሲመረምሩኝ የነበረው ሽንት ላይ ላይ ሸኑ ነበር ያለችው አሁንም አለች በሕይወት። የነከፋለውን እግር እሬቻ ላይ ያለቀውን ህዝብ ሳይ ተመስገን ጌታ ሆይ፣ የእናንተን ለቅሶ ያሳየኝ አምላክ ሆይ፣ እንኳን አልሞታችሁ፣ እንኳን አልጠፋችሁ፣ እንኳን አልተደመሰሳችሁ። ዛሬ እናንተም ለኢትዮጵያ ሀሳቢ፣ ለኢትዮጵያ ህዝቦች፣ ብሔር ብሔረሰቦች ተቆርቋሪ መስላችሁ ማልቀሳችሁ ራሱ ለእኔ እንዴት እንደሚያስደስተኝ። እናንተን አብዮታዊ ዲሞክራሲ፣ የብሔር ብሔረሰቦች እኩልነት የቆረቆራችሁና የጨነቀነን ብላችሁ እናንተን የመሰለ ሆዳም ሰብስባችሁ ስታወሩ እስቃለሁ እኔ። ምክንያቱም አብዮታዊ ዲሞክራሲ የእናንተ የቀኝ ግዛት መሳሪያ እንጂ ለኢትዮጵያ ህዝብ ምኑ ነበር? 27 ዓመት ምኑ ነበር? ዛሬ የዚህ የኖቤል ሽልማት የ IMF 3 ቢሊዮን ዶላር ማበደር እንዴት እንዳሳከካችሁ ሳይ አቤት ጌታ ሆይ። ይሄንን ሁሉ ለማስቀየስ ስትሉ ደብረ ጽዮን ሞተ ብላችሁ በፋና ላይ በዋልታ ላይ ለቀቃችሁ። ለምንድን ነው ይህንን ያደረጋችሁት? ምክንያቱም አሁን ይሄ የኖቤል ሽልማት ጩኸት attention ለመስረቅ ዛሬ ፌስቡክ በሙሉ በምን ዋለ? አነጉ በምን ዋላችሁ? የማን ዜና ስታነቡ ነው የዋላችሁት? የደብረ ጽዮን ሞት በዋልታ ላይ መለጠፉ ነው። ደብረ ጽዮንዬ እንዳትሞት፣ እኔ እንዲሁ እያረራችሁ እንድትኖሩ ነው የምፈልገው። ሞታችሁ ምን ትጠቅሙኛላችሁ? እንዲሁ የእናንተን ግፍ መከራ እንዲሁ እያያችሁ እንድትኖሩ ነው የምፈልገው። እናንተ ከሞታችሁ እግዚአብሔር ራሱ ያዳላል። ቆማችሁ የእጃችሁ ማየት ነው ያለባችሁ። ለምንድን ነው ሞታችሁን የምንመኘው? ሞታችሁን የለጠፋችሁት ራሳችሁ ነው። ለምን አሁን ሁሉም ኢትዮጵያዊ የዚህ የኖቤል ሽልማት ፕሮፓጋንዳ የእናንተን attention ሁሉ ገደል ከቶ ስለነበረ attention ለመቀየር ራሳችሁ ዋልታ ላይ በራሳችሁ ዲጂታል ሰዎች የለጠፋችሁ ዜና ነው። So የእናንተን ለቅሶ ስናይ የማይደሰት ኢትዮጵያዊ ካለ እሱ እናንተ ኢትዮጵያን ሕዝብ ምን ያህል እንደበደላችሁ የማያውቅ ሰው ነው ማለት ነው። እኔ ኢትዮጵያ ሕዝብ ላይ የሰራችሁት ግፍ ስለማቅ የእናንተን ለቅሶና መከራ ውዑታ ሳይ የሚሰማኝ ደስታ ወደር የለውም። እንደዚህ አይነት ለቅሶ አብሶ ሳይ ዋልታ የእናንተ የእንግዴ ልጅ ነው። እናንተ ኮትክታችሁ ያሳደጋችሁት፣ እናንተ በጥሩምባ ፕሮፓጋንዳ ስትጠቀሙበት የነበረ አኪልዳማና ምንዳማ እያለ ድራማ እየሰራ የኢትዮጵያን ሕዝብ ሲያደነቅር የነበረ ታማኝ ሚዲያችሁ ነበር። የእጃችሁን ነው ያጨዳችሁት። በገዛ እጃችሁ ነው ዛሬ ዋልታ የትግራይ ህዝብ ላይ ዘመተ ትላላችሁ። እናንተ ትናንት የኢትዮጵያ ህዝብ ላይ ስታዘምቱት ነበር። ዛሬ ተመልሶ ራሳችሁን ቢበላ አይገርምም። ሆኖም ከሆነ አይሆንም ብዬ ነው የማምነው እንጂ ምክንያቱም ዋልታ ውስጥ አሁንም የጠራ ነገር የለም። በእናንተ መሰረተ ድንጋይ የተጣለ የዋልታ ኮድ እናንተ እጅ ነው ያለው። ሬዲዮ ፋናና ዋልታ password ኡ ተቀይሮ አላለቀም፣ ገና ነው። ምክንያቱም ሙሉ በእናንተ መሰረት የተጣለና እናንተ ኮትኩታችሁት ያሳዳጋችሁት የሚዲያ ተቋም ስለሆነ ትናንት የኢትዮጵያ ሕዝብ ላይ ሲቀልድ የነበረው የሚዲያ ተቋም ትግራይ ሕዝብ ላይ ቀለደ ብትሉ እናንተ ራሳችሁን መልሳችሁ በራሳችሁ እጅ ነው የበላችሁት። አንተ ቁልፋፍ ደህና ነሽ? ደህና ነህ? እንዴት ነህ? ሰላም ነው አለን። ዋጡት፣ ዋጡት፣ ዋጡት። ይሄንን ሬት ሬት የሚለውን እውነታ ዋጡት። እኛ 27 ዓመት አለቀስን። እናንተ ገና በ2 ዓመት መረራችሁ እንዴ ለቅሶ? ደውልልኝ። ለመለስ ዜናዊ ደውይ፣ ለመለስ ዜናዊ ደውይ፣ መለስ ዜናዊ ደውልልኝ ትላለሁ።
ከእናንተ ጋር ላወራ የሚያወሩት ራሱ እንዴት እንደሚያናድዱኝ። ከብትማ ከእናንተ ይሻላል። ንጹህ እንስሳ ነው። ከብት ንጹህ እንስሳ ነው። ከእናንተ የተሻለ አንድ በሬ ለእኔ ለኢትዮጵያ ገበሬ አርሶ ያበላል። እናንተ ጅብ ናችሁ። ከብትማ ጥሩ ስድብ ነው እንዴ! በከብት ከተሰደብኩማ thank you, thank you። ከብት እኮ የከብት አስተዋጽኦ ለኢትዮጵያ ሕዝብ ከ World Bank ገንዘብ ይበልጣል። በዚህ በጅብነታችሁ ከብትን ለመብላት ከመጣ አልበላም እኔ። አትድከም፣ አትድከም። So ደህና ናችሁ? እና እኔ እነ ኤርሚያስ ደግሞ በጣም ነው የሚገርሙኝ እኮ፣ የሚገርሙኝ ዜጎች ናቸው። እና ለነገሩ ውጭ በሬ ያገኘበት ቦታ ነው የሚጮኸውና ችግር የለም ኤርሚያስ። አሁንም እየተከተለ ያለው ስልጣን ቢሰጠው እርግጠኛ ነኝ ዶክተር አብይ ለኤርሚያስ ቀደም ለውጡ እንደተጀመረ የሆነ ቦታ ላይ፣ አንድ የሆነች ቦታ ላይ ኃላፊነት ቢሰጠው በእርግጠኝነት ኤርሚያስ ይህንን አሁን ዛሬ የሚናገረውን ንግግር አይናገርም። አብዛኛዎቹ በለውጡ attention አልተሰጠንም የሚሉ ተቃዋሚዎች ናቸው። ወያኔን ሲቃወሙ የነበሩ አብዛኛዎቹ እነ ሻለቃ ዳዊት ጀምሮ፣ እነ ኤርሚያስ ለገሰ ጨምሮ፣ እነ በቀለ ገርባ ጨምሮ፣ እነ ሕዝቅኤል ገቢሳ ጨምሮ መጀመሪያ ግር ብለው ሄደው ግር ብለው ግርታው accept ስላልተደረገ back up አረጉ። እኛ ታግለን፣ እኛ ጮኸን፣ እኛ ፎክረን፣ እኛ ወያኔ ለእኛ እድል አልተሰጠንም፣ ስለዚህ እኛ እሳት እንጭራለን የሚሉ የራሳቸው እድል ያጡ ተቃዋሚዎች ናቸው። ለኢትዮጵያ ስልጣን ብሰጣቸው በእርግጠኝነት ነው፣ በእርግጠኝነት 100% ነው የምላቸው። ይኸው አሁን ፓርቲ ስልጣን ስለተሰጣቸው አደገኛ ካድሬ ነው የሆኑት ከኔ በላይ እነ ሌንጮ ባቲ። ስልጣን የተሰጣቸው በሙሉ አይተነፍሱም። ይሄ መንግስት ጥሩ መንግስት ነው የሚሉት። ኤርሚያስ ለገሰ ልክ ለውጡ እንደተጀመረ አሜሪካ ኤምባሲ ውስጥ የሆነ ቦታ ቢሰጡት ኖሮ ዛሬ ቀንደኛ የአብይ አህመድ ደጋፊ ነው። አይኔ አላየም ብሎ ነው የሚደግፈው። ሕዝቅኤል ገቢሳ የሆነ ቦታ ላይ ቢወሽቆ ጠቅላይ ሚኒስቴሩ አይኔ አላየም ብሎ ነው የሚደግፈው። በቀለ ገርባ የሆነ ስልጣን ቢሰጠው አይኔ አላየም ብሎ ነው የሚደግፈው። ለምን ስልጣን አላገኘንም እንጂ የተለየ ለውጥ እናመጣለን ብለው ስልጣን ቢሰጣቸው ምን ሊያመጡ ይችላሉ? ከዚህ ጠቅላይ ሚኒስቴር በላይ በ2 ወር ውስጥ? ምን አልሽኝ? አነግዬ rape ደብረ ጽዮን ለምን ይሙት? አነግዬ ጸልይ ቆይ፣ ጸልይ ቆይ፣ እያረሩ መቆየት አለብናቸው እንዴ። መሞት የለባቸውም ወያኔዎች። ምነካችሁ ኢትዮጵያኖች እንዴ? ገና ግፍ ማየት አለባቸው። ቁጭ ብለው እያረሩ እየተቃጠሉ እየነደዱ ቮልካ እየጠጡ እዛው ይቃጠሉ። ለምን ይሞቱብን እንዴ? ከሞቱማ እኮ ሞትን ሁላችንም የምንሄድ የለ እንዴ? ያ እኮ የግልግል ቦታ ነው። መሞትማ የለባችሁም። ግፈኞ ሰዎች በህይወት መኖር አለባቸው። በህይወት መኖር አለባቸው። መቀሌ ያ አዲስ አበባ ጎዳና ያልበቃቸው ሰዎች ሞት ለወያኔ አነጉ እንዳንጣላ፣ ወያኔ እንዳይሞቱ ይቆዩ፣ ቆይቶ ይረሩ። አነግዬ እንዴ ጠላቶቻችን ከሞቱማ ተገላገሉ እኮ። ጠላቶቻችን ቆሞ የኢትዮጵያን እድገት፣ የኢትዮጵያን ሕዝብ አንድነት፣ fake ፌዴራሊዝም ተቀብሮ እውነተኛ ብሔር ብሔረሰቦች በእኩልነት የሚኖሩባትን ኢትዮጵያ፣ የበለጸገችና ያደገችዋን ኢትዮጵያ በእነሱ ላይ መሰራት አለበት። ለምን ይሞታሉ? አይሞቱ፣ አይሞቱ ሲሆን አይሞቱ። ቆሞ ነው ማየት ያለበት። አሁን በዚህ በኖቤል ሽልማቱ ላይ ስኳር ያለባቸው ሆስፒታል ገቡ በሙሉ። ደም ግፊት ያለባቸው በጣም checkup፣ ደሜ ከፍ አለ፣ ስኳሬ ከፍ አለ። ትግራይ ሆስፒታል ተጨናነቀ። ውጪ መሄድ አይችሉ፣ አዲስ አበባ መምጣት አይችሉ። በቃ ማታ ነው አሉ ዶክተሮቹ የሚያዩቸው ሆስፒታል እየሄዱ ጭላ መቀሌ ውስጥ ራሱ እነ ጌታቸው አሰፋ መቀሌ ውስጥ እኮ በነፃነት አይኬዱ፣ ሲመሽ ነው አሉ። በጨለማ በጥቁር መኪና ሆስፒታልም የሚሄዱት፣ ስኳራቸውንም check የሚያደርጉት ማታ ሲመሽ ነው። ከዚህ በላይ የቁም ሞት አለ እንዴ? መስፍኔ አታፍርም? ያን ቀዳዳ የኔን ተናገር። ምን መስፍኔ አትፍራ፣ ዮኒ ቀዳዳን ተናገር። አይ ሰው ጥራ ብሎ ስጋ ጥራ ብሎ ጣፋ አሉ። ስጋ ጥራ ብሎ ጣፋ አሉ። ስጋ ጠፍቶ ስለ ጣፋ ላውራ እንዴ? በእናትህ ስጋ ብላ እንዴ? ስጋ ብላ ጥራ ብሎ ጣፋ አሉ። እና አልሐምዱሊላህ ረብል ዓለሚን። አንደኛ ወንድሜ ጀበል አህመድ በጣም አድናቂ ነኝ። ትክክለኛ ነው ያረከው፣ ሳታስመስል ሳታፍር የጠቅላይ ሚኒስቴሩ ክብርት ቀዳማዊት ታየች የእጅ ሰላምታ ስትሰጥ ልክ ለእምነት ታማኝ ሆነ እጅን መከልከል ትክክለኛ ነው። ሌሎቹ በቀቀኖች ወደ ፖለቲካ ቢቀይሩ እናቃቸዋለን እነማን ይህንን እንደሚያወሩ። ጅል፣ አረ ጅል አይደለሁም፣ ጅል አይደለሁም። እንደኔ አይነት ጅልማ ከሆነ ታዲያ ሌላው ምን ሊባል እንደሚሆን እርግጠኛ አይደለሁም። ለማንኛውም እኔ በጣም አሁን በማየው ሰሞኑን በኢትዮጵያ ያለኝ ተስፋ ወደር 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 ብርሃን ነው የሚታየኝ። ኤርሚያስ ለገሰ ምን አለ መሰላችሁ? ጠቅላይ ሚኒስቴሩ የኖቤል ሽልማቱን ለፕሮፓጋንዳ ከተጠቀሙበት በጣም ጥሩ ነው፣ ግን አቀባበሉ ላይ ሰው አልወጣም አለ። አይናቸው አያይም እንዴ ሰው እንደወጣ? ሰው እንደወጣ ይህንን አያይም እንዴ? ሰው እንዳልወጣ አነግዬ ምንም ሰው አልወጣም አይደለ? አይተሻል። ምንም ከቦሌ እስከ እንትን ሄዱ። አይ እነዛ ፈረሰኞች ምናምን ለካ ለነሱ ለነ ኤርሚያስ ሰው አይደሉም። ለካ ፈረሰኞቹ ባለ ሰንጋ ፈረሰኞቹ ፊት ለፊት ስላሉ እነሱ ካሜራውን ስለሚከልሉ ሰው አላዩም ከጀርባ አልፎ ማለት ነው። ምክንያቱም ፈረስ ላይ ያሉትን ፈረሶቹን ነው እንጂ ያዩት ከሰው ከፊት ለፊት ያሉትን ስላላዩ፣ ከጀርባ ያሉትን ስላላዩ ሰው ወጥቶ ጠቅላይ ሚኒስቴሩን እንዳልተቀበለ ነው የሚያዩት። እኔ ብሆን አዲስ አበባ ባለ አደራ የተሸነፈበት ድራማ በመሆኑ ጸጥ ነበር የምለው። ለካ የኢትዮጵያ ሕዝብ ከአንድ አዳራሽ ውክልና፣ እንግዲህ የባለ አደራ ውክልና አንድ አዳራሽ ነው አይደለም? አዲስ አበባ ሕዝብ ወከለኛ ነው። አሁን ያ ሁሉ ሕዝብ ወጥቶ ለጠቅላይ ሚኒስቴሩ የሰጠው ክብርና ድጋፍ ውክልና ከሆነ የትኛው ድምፅ ብልጫ ይበልጣል የሚለውን ማመዛዘንና መፍረድ ነው። ስለዚህ በእንደዚህ አይነት ውክልና የሚሰጥ ከሆነ 10 ለ1 ስለተሸነፋችሁ የባለአደራ ምክር ቤት ፈርሷል። This is good point, paid 500። ደግ አረጉ። ፈረሶቹ እኮ ገብስ ይበላሉ። ያንን ሁሉ ማይል ታዲያ ሰንጋ ፈረሱ ሳይበላ እንስሳ እኮ ነው ይዞ የመጣው እና ሳይከፈለው እንዲመጣ ፈለቅ አበሉ። ፈረሰኞቹ ለፈረሰኞቹ እኮ ነው። ፈረሰኞቹ ፈረሱ ገብስ ይፈልጋል። አበሉን እንዴ ምነካ? ይህንን ፕሮፓጋንዳ የእነ ኤርሚያስ ለፕሮፓጋንዳ ከፍለው ሰልፍ የሚያስወጡ መሰላችሁ? ምክንያቱም አብዮታዊ ዲሞክራሲን የምታውቁ ሁሉ ነገር እናንተ ድሮ በምትሰሩት ጭንቅላት የሚሰራ ነው የሚመስላችሁ። ሰዎች ሰልፍ ቢወጡም ተከፍሎ ነው ነው የምትሉት። ሰዎች የሆነ ነገርም ሲያደርጉ ተከፍሎ፣ ምክንያቱም ስትከፍሉና በመክፈል ስታሰሩ ስለነበራችሁ ማለት ነው። ያ ነው ጭንቅላታችሁ ውስጥ። ሌባ እናት ልጇን አታምንም ይባላል። አብዮታዊ ዲሞክራሲ ውስጥ ያደጋችሁ በሙሉ ምክንያቱም ስትሰሩበት የቆያችሁ system ስለምታውቁ ያው ነው የሚመስላችሁ፣ ያው ነው። አሁን ደግሞ ዲጂታሎች ምን ያደርጋሉ? ትላልቅ የሚዲያ አውታሮችን ይፈልጉና ገንዘብ እየከፈሉ ድሮ የለመዱትን ዜና ያሰራሉ። ይኸው ለጠቅላይ ሚኒስቴሩ አልጀዚራ እንደዚህ አለ፣ ቢቢሲ እንዲህ አለ። አንድ ጋዜጠኛ 4000 5000 ከሰራ ዜና ይዘግባል። ምንም ችግር የለበትም። ምንም ምንም ዜና ይዘግባል። ዜና ለመዘገብ የሚያስከስሰው ነገር የለም። ደደብ፣ ኧረ እንዴ እንዴት ደስ ይለኛል። እንደዚህ ስድብ ስትሰሩ፣ እንዴ ወያኔ ስትሰድቡኝ እኔ እንዴት ደስ እንደሚለኝ ብታዩ፣ እፎይ እንዴት እንደምረካ በእውነት። ምክንያቱም እኛ ያንን ሁሉ አመት ስጨው እንበር ተጋዳ ላይ ብላችሁ ኤምባሲ ውስጥ ስጨፍሩ አልነበረም? ስጨፍሩ ኦ የምትለው አንድ ቪዲዮ አይታችኋል? አነግዬ የጀነራሎችና የኮሎኔሎች ሚስት እኛ ኢሬቻ ላይ ሰው አልቆ ግርማ ብሩን ከበውት ሲጨፍሩ የነበረ አይታችኋል። እሱ ቪዲዮ ሂዱና እዩ። ዛሬ የለማ ያ ጭፈራ፣ nothing። Hin jiru ሀበኒ ምንድን ነው hin jiru? አነጉ የለም ማለት፣ የለም ማለት አነጉ በትግረኛ ምንድን ነው የሚባለው? ቶሎ በይ፣ ምንድን ነው የሚባለው? እነዛ የኮሎኔልና የጀነራልና የደህንነትና የሌቦች ሚስቶች ግርማ ብሩ እንደ በግ ከበውት ወንድሞቹ ኢሬቻ ላይ አርቆ የንቀታቸው ንቀት እነሱ ይጨፍሩ ነበር። ምንድን ነው የሚባለው? Hin jiru የለም ማለት ምን ነበረ? አነጉ ምን ነበረ የሚባለው? አሁን እኮ እነ ኤርሚያስ ለገሰ ቢሞቱ ስለ ህወሓት አያወሩም። አሁን ስለ ወያኔ አብዛኛዎቹ አብይን የሚቃወሙት ዛሬ ከወያኔ ጋር እጅና ጓንቶ ነው። አንድ ድምፅ ነው የሚያንጸባርቁት። ረስተዋል። የትናንትናውን የ27 ዓመት በደሉን ረስተው የዶክተር አብይ የ2 ዓመቱን በደል ነው የሚያወሩት። 27 ዓመት ይህን መከራ ተክሎብን መቀሌ የገቡ ጉዶች ለዚህ ያደረሱን፣ ዛሬ የፖለቲካ ቀውስ ውስጥ የደረሱን እነሱ ናቸው። እነሱ ግብዓተ መቃብራቸው ካልተጠናቀቀ ኢትዮጵያ ሰላም አታገኝም ብሎ እንኳን አስቡ አስቡ። እኔ ኢትዮጵያ ሰላም ታገኛለች እሁ ብለን እንቅልፍ እንተኛለን የምለው ከአዲስ አበባ መቀሌ የከተቱት ከመቀሌም መቃብረ ግብዓታቸው እንደ ፓርቲ ሰዎቹ እንዳይሞቱ ወያኔ የሚባል ድርጅት ሲፈርስ በቃ ያኔ ኢትዮጵያ ነጻ ትወጣለች። ከዛ እነ ደብረ ጽዮን ከዘራቸውን ይዞ አቡነ አረጋዊ በየእሑድ እሑድ ይመላለሱ፣ እንዳይሞቱ እንዳይሞቱ ጸሎት ያድርጉ። አቡነ አረጋዊ እየተመላለሱ ለገደሉት፣ ለሰረቁት፣ ላስለቀሱት፣ ግፍ ለሰሩባቸው እግዚአብሔር ሳይሞቱ ይቅር እንዲላቸው አቡነ አረጋዊ እንዲመላለሱ ነው የምፈልገው እኔ። አቡነ አረጋዊ ጠዋት ጠዋት። ያ አብዮታዊ ዲሞክራሲ እኮ ጠላት መፈለግ ነው። የአብዮታዊ ዲሞክራሲ ፍልስፍና ነፍስ የሚኖር ኤርሚያስ ለገሰ አሁን የአብዮታዊ ዲሞክራሲ ፍልስፍና ስለሰለጠነ ጠላት ካሌለው ደጋፊ የለው። ጠላት ካሌለው ይሄ የባህሪው ነው። ጠላት create ካላረግ የሚያጨበጭብልህ አካላት አይኖርም። የአብዮታዊ ዲሞክራሲ ፍልስፍና ስለዚህ ነው እነ ኤርሚያስ እነ ሀብታሙ ያንን ነው የተማሩትና የግዴታ የሆነ ቡድን ጠላት መፈረጅ አለብህ አንተ ደጋፊ ለማግኘት። ይሄ የፖለቲካው ባህሪ ነው። እዚህ ጋር መስፍን ያንተ ጠላት ነው ሊመጣብህ ነው ብለህ የምትቀሰቅሰው ሰው ካሌለ ተደማጭነትና ፖለቲካ መሸጥ አትችልም። የግዴታ ምንድን ነው የምታደርገው? የሆነ አካል ትፈልግና ያላከከውን ቦታ ታሳክከዋለህ። እዚህ ጋር እኮ አሞሃል አንተ፣ ያሳመመህ ደግሞ መስፍን ነው ማለት አለብህ። እንደዛ ሲሆን ነው ፖለቲከኛ የሚሆን። ይሄ የአብዮታዊ ዲሞክራሲ ባህሉ ነው። የሆነ ወገን ዘመድ፣ የሆነ ወገን ጠላት አድርገህ መፈረጅ አለብህ። በእንደዚህ መሀል ላይ ካሌለ አንተ ፖለቲከኛ መሆን አትችልም። ልክ እንደ አብይ ሁሉንም ወገን ይቅር ብለህ በፍቅርና በጋራ ላይ ጠላት ሳይኖርህ ወዳጅ ብቻ ኖሮ ፖለቲከኛ መሆን እሱ ከባድ ነው። ለእንደነ ኤርሚያስ አይነት የአብዮታዊ ዲሞክራሲን ተከትሎ ያደጉ ፖለቲከኞች አንዱን ጠላት አንዱ ወገን ታረጋለህ። ጠላት ወደ ወገን የሚመጣው በዚህ መንገድ ነው እያልክ ትነግረዋለህ። ዝም ካልኮ መስፍን መጥቶ ይገልሃል ብለህ ትነግረዋለህ። በቃ ይሰጣል፣ ገንዘብ ይሰጣል።
ምክንያቱም መስፍንን መከላከል አለበት። መስፍን የሚፈልግህ ደግሞ ነገ እንዲህ ሊያረግህ ነው፣ ሊጮቅንህ ነው፣ ቋንቋህን ሊያጠፋ ነው፣ የሆነ ነገርህን እንዲህ ሊያረግ ነው ብሎ መንገር አለበት። ያኔ ሰውየው እኔ መሄጄ አጠገቡ ስደርስ ወይ ልስመው እችላለሁ፣ እንኳን ልገለው። ግን የተነገረው ሊገልህ ነው ተብሎ ስለተነገረው ሊያነጋግረኝ እንኳን ፈቃደኛ አይሆንም። የአብዮታዊ ዲሞክራሲ ፍልስፍና ይሄ ነው። የነ ኤርሚያስ ፖለቲካ ጠላት የሌለው ትግል የላቸውም። የግዴታ ጠላት create ማድረግ አለባቸው። በዚህ አይነት መልክ ነው እድገታቸውና ፖለቲካ ህይወት ውስጥ መኖር የሚችሉ። የወያኔም the same ነው። ቪቫ እስክንድር። አዎ፣ እንደናንተን ለመፍጠር እናንተን ያልበላችሁን ማሳከክ አለባቸው እኮ ነው የምልህ። አሁን ኤርሚያስ ለገሰ አዲስ አበባ እንትና እስክንድር አዲስ አበቤ ብሎ ባይነሳ ኖሮ፣ አዲስ አበቤን ኦሮሞ ሊቀማህ ነው ባይል ኖሮ ምን ነበር የሚያራምደው የፖለቲካ ርዕዮተ ዓለም አማራጭ? አዲስ አበቤው ፈሪ እንዲሆን ኦሮሞ ደግሞ አስፈሪ እንዲሆን ብሎ ይሄን ፖለቲካ create ባያደርግ ኖሮ ምን ነበር የሚያወራው? አይ አዲስ አበባ ህዝብ፣ የኦሮሞ ህዝብ ያንተ ጠላት አይደለም፣ የኦሮሞ ህዝብ አዲስ አበባ ያንተ ጠላት አይደለም ቢል ኖሮ ገንዘብ የሚያዋጣለት ሰው አለ? ለምንድን ነው የሚያዋጣው? ኦሮሞ ለአዲስ አበባ ጠላት ካልሆነ፣ አዲስ አበባው ለኦሮሞ ጠላት ካልሆነ ምንም ገንዘብ የሚያዋጣበት ምክንያት የለም። ና ብላ ና ብላ ግባ ብለህ ልታቅፈው ካልሆነ በስተቀር የግዴታ ምንድን ነው መሆን ያለበት? ኦሮሞ ለአዲስ አበባ ጠላት ነው፣ አዲስ አበባ ለኦሮሞ ጠላት ነው። ሊያጠፋ ስለመጣ እኔ ለአንተ አውቅልሃለሁ አግዘኝ ነው። ይሄ ነው የፖለቲካ ፕሮፓጋንዳው ድራማ። ይሄን ደግሞ fabricate ታደርጋለህ፣ ትፈለስፋለህ፣ ትቀምራለህ፣ ፕሮፓጋንዳ ትነዳለህ። ስለዚህ ኦሮሞ መጣ አዲስ አበባ ሊያጠፋ ነው፣ አዲስ አበባ ተነስ ኦሮሞን እንታገል ካላልክ ልትጓዝ አትችልም። ይሄ የፖለቲካው ባህሪ ነው። የፖለቲካው ባህሪ ነው። ነገር ግን ቀይራችሁት አዲስ አበቤ ኦሮሞ ህዝብ ይወዳል፣ ኦሮሞ አዲስ አበባ ህዝብ ይወዳል፣ ኑ ተፋቀሩ፣ ኑ አንድ ላይ እንሁን፣ ኑ ሀገራችንን እናሳድግ ብትል ገንዘብ የሚያዋጣ ሰው አለ? ምንድን ነው ያ የሚሆነው? Action ነው የሚሆነው። Action ላይ ምንም መዋጮ አያስፈልግም። ድርጊት ነው። በቃ የአዲስ አበባ ህዝብ ከኦሮሞ ህዝብ ጋር ተቀናጅቶ ልማት ማልማት ነው። ነገር ግን ጠላት ከሆነ ለጠላት መከላከያ እስከ ጥይት መግዣ ድረስ ትሄዳለህ፣ ከከበደ ማለት ነው። እስከ ታንክም ትጠይቃለህ። ካነሰ እስከ ውሃ መግዣ ትችላለህ። ካነሰ እስከ ቴሌቪዥን ጣቢያ መግፋት ትችላለህ። ለምን? ለፕሮፓጋንዳ ገንዘብ ያዋጣል፣ ገንዘብ ያስፈልጋል፣ ገንዘብ ያስፈልጋል፣ ገንዘብ ያስፈልጋል። ምን ለማድረግ? የሚመጣብህን ጠላት ለመታገል። የሚመጣብህ ወዳጅ ካለ ግን ገንዘብ አታዋጣም ብለህም አትጠይቅም። ስለዚህ ጉዳዮችን ጠላት አድርጎ create ያላረገ ፖለቲከኛ ፖለቲከኛ ሆኖ መቀጠል ስለማይችል አዲስ አበቤና የኦሮሞ ጉዳይ የአብዮታዊ ዲሞክራሲ አይነት ideology የሚያውቁ ሰዎች ጠላት መፍጠር ግዴታ ነው፣ እነሱ እውቅና ለማግኘት። ያኔ ነው ጭብጨባ። ምክንያቱም አዲስ አበቤው ስጋት ይኖርበታል። አሃ ይሄ ኦሮሞ የሚባል ህዝብ ከአዲስ አበባ ከነቀለኝ ቤት አጣለው፣ ኑሮ አጣለው፣ ቤተሰቤ ይበተናል ስለሚል ገና ለገና ያላየውን ጠላት ያ የፕሮፓጋንዳውን አካል ጎን ቆሞ ማጨብጨብ አለበት። ጠላቱን እኮ አላየም። ድሮ በረሃ ሆነን ወያኔ በረሃ ሆኖ ደርግ ስለ ወያኔ ሲያወራን እኛ ምን ነበር የሚለን? ወያኔ ሲባል ቀንድ ያለው፣ አራት አይን ያለው፣ ከሰው ያልተፈጠሩ ጅቦች ነበረ በፕሮፓጋንዳ ሰው ውስጥ የሳሉት። አዲስ አበባ ሲገቡ ግን ቅማል እንጂ ላያቸው ላይ ያለው እንደኛው ሰው ነው የነበሩት። ጸጉራቸው አድጓል። ብዙዎቹ ቅማል ሰውነታቸው ጸጉራቸው ውስጥ አለ። ከዚህ ውጭ የተለየ አልነበረም። ስንቀርባቸው ጥሩዎች ናቸው። እኛም ቶሎ ተቀላቅለን እነሱ ውስጥ ታጋይ ሆንን። አሁንም የኦሮሞ ህዝብ ለአዲስ አበባ ጠላት ነው ብሎ ስለሰበኩ እንጂ የአዲስ አበባ ህዝብ ከኦሮሞ ህዝብ ጋር የሚያግባባ ስራ ቢሰሩ የኦሮሞ ህዝብ ለአዲስ አበባ ላይ የሚጠይቀውም የሚመልሰውም የሚሰጠውም የሚቀበለውም አይኖርም ነበር። ፖለቲከኞቹ ግን እንዲህ ማለት ማድረግ አይፈልጉም። ለምን? የእነሱ እውቅና የለም፣ ጨዋታ የለም፣ ዜሮ ናቸው። ምን ያውሩ?
ምን ይናገሩ? በምን ይታወቁ? በምን ይዙሩ? በምን ፖለቲካ ፕሮፓጋንዳ ይካሄዱ? ስለዚህ የዛሬ ጥይቴን ጨረስኩ። እዚህ ላይ እፍ ተነፈስኩ አይደለ? አይበቃኝም? ይበቃል። ይህን አልተንፈስ ካልኩ የወያኔዎችንም ዲጂታሎች እንደው እንዲያስታውሱ፣ እንዳልረሳን እንዳላወቅን እንዳይመስላቸው፣ እነ አሉላ ጠቅላይ ሚኒስቴሩ እውቀት የለውም ብቃት የለውም ሲሉ ትናንት ሳይንስና ቴክኖሎጂ ሚኒስቴር ሲሆን ናሳን ሲፈጥር ለአብይ ለመለስ ዜናዊ ሬዲዮ ኦፕሬተር ሆኖ ባድሜን ውጊያ ሲመራ ከዛ በኋላ ብዙ ኃላፊነት ተሰጥቶት አገር ሲመራ የኖረ ሰው ዛሬ እነሱን ስለቀበረ እውቀት የለውም ካሉ ሁላችሁም እውቀት አልነበራችሁም ትናንትም የነበራችሁ ዛሬም የነበሩት ብለን እንውሰድ እንጂ አብይ ብቻ ዛሬ ጠቅላይ ሚኒስቴር ስለሆነ ከደብረ ጽዮን በታች እውቀት ያሌለው ሰው ሊሆን አይችልም። ምክንያቱም በሰራበት መስሪያ ቤት ደብረ ጽዮን ከሰራባቸው መስሪያ ቤቶች በላይ ውጤት ያስመዘገበው ዶክተር አብይ መሆኑን ቪዲዮና ማስረጃዎቹ ያሳያሉ። ምክንያቱም የወያኔ አመራሮችን ሰብስቦ መደመርንና positive thinking ን እያስተማራቸው እንደነበረ ቪዲዮ ያሳያል። ስለዚህ ዶክተር አብይ ካልተማረ ወያኔና ኢህአዴግ ውስጥ የነበሩ አመራሮች ከዶክተር አብይ በታች ስለሆኑ እንዳለ ትግራይ ያሉት ያልተማሩ ስለሆነ ለአረና ትግራይ ለነ እንትና ፓርቲውን አስረክቡና በተማረው ይመራ። ያኔ አብይም ይለቃል። መልካም ጊዜ፣ መልካም ቆይታ። Thank you። እና እባካችሁ የነ አሉላ page ላይ ሂዱና ነፍስ ይማር በሉ። የወያኔዎች እነ ዳንኤል ብርሃኔ ጋር ሂዱና ነፍስ ይማር በሉ። እነሱ የሚሰጡት ሚዲያ ላይ ነፍስ ይማር በሉ። ምክንያቱም ተሸንፎ ነው የሚያለቅሱ። የተሸነፈ ሰው ሊስቅ ነው፣ ሊደሰት ነው እ ሊደሰት ነው። አሁን የደርግ ባለስልጣን ወያኔን ይወዳል? ቢሞት አይወድም። ምክንያቱም በወያኔ ስለተሸነፈ። አሁን እኛ ደግሞ ወያኔን ስላሸነፍን ይወዱናል አይወዱንም? እኛም እስከምንሸነፍ ድረስ ማለት ነው። እኛ እንኳን አንሸነፍም። ምክንያቱም በ positive አስተሳሰብ ነው ዶክተር አብይ ይዞ ነው የተነሳው። ይቅርታን አስተምረን ከመግደል መማርን፣ መደመርን፣ አብሮ መሆንን በፍቅር የተጀመረ የፖለቲካ ስልት ስለሆነ እኛ አንሸነፍም። የኛ እነሱ እንኳን በክፋት 27 ዓመት የገዙ እኛ በፍቅር አንድ 50 ዓመት አንገዛም። ብልጽግና ፓርቲ 50 ዓመት ይገዛል። በቅንነት ከተኬደ እግዜር ደግሞ ይረዳል። አገሬንና ኢትዮጵያን እግዚአብሔር ይባርካት። ይሄ ራሱ 40 ዓመት በኋላ የተፈታ ቃል እኮ ነው፣ አይደለም ወንድሞች? ይሄ ቃል እንኳን ከእስር ቤት የተፈታው በዶክተር አብይ አይደለም? አገራችንና ሕዝቦቿን እግዚአብሔር ይባርክ የሚለው ቃል ራሱ ከእስር ቤት የተፈታው እኮ በጠቅላይ ሚኒስትር ዶክተር አብይ አህመድ ዘመን ነው። ከደርግ ስልጣን ላይ መውጣት ወያኔ ግባተ መቃብሯ እስከሚገባ ድረስ የእግዚአብሔር ቃል እኮ ኢትዮጵያ ውስጥ መንግስት ጋር ታስሮ ቃሊቲ ነው የነበረው። ቃሉ እንኳን ተፈቶ አሁን ባለስልጣኖች ስብሰባ ሲያጠናቅቁ አገራችንና ሕዝባችን እግዚአብሔር ይባርክ ማለት መጀመራቸው ራሱ ይሄ ትልቅ ለውጥ አይደለም? አይደለም ወይ? እስኪ በሉና ንገሩ። አይደለም እ? የትኛው ሙስሊሞች ናቸው ባለስልጣን ለመቀበል ቦሌ ኤርፖርት የሚገኙት? እነ አህመዲን ጀበል የሙስሊም መፍትሄ አፈላላጊ፣ እነ ሼህ መፍቲ እሳቸው የአብይ ምርቃት የአብይ ሽልማት የእሳቸው ምርቃት ነው። እኚህ አባት ሼህ ሀጂ መፍቲ የእሳቸው ምርቃት ነው ዶክተር አብይን ኖቤል ላይ እንዲሸለም ያደረገው። በእውነት ነው የምላችሁ። ገር አባት፣ እውነተኛ አባት፣ እውነተኛ የሃይማኖት አባት እንዴት አድርጌ እንደምወዳቸው፣ እንዴት አድርጌ ሙስሊም በሙሉ ምን ነው በሳቸው ቢወጣ እኔ ሃይማኖቴን እቀይራለሁ። ምክንያቱም ሃይማኖት ማለት እግዜርን ከልብ መውደድ ማለት ነው። ሌላ ምንም ምክንያት የለም። ሁሉ ሰው የእሳቸው አይነት ሰው ቢሆኑ አቤት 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 አቤት! እኔ እንዴት ትክክለኛ የሃይማኖት ሰው እያንዳንዱ ሃይማኖተኞች ውስጥ አሉ። ሃይማኖቱ አይደለም ችግረኞች፣ ሃይማኖቱ ውስጥ ተከታይና ሃይማኖቱን የሚያሰድቡ ማአቶች ስላሉ ይቅር በለን ሁላችንም። መልካም ጊዜ፣ መልካም ምሽት።